ይሄን እናውቀዋለን። ይህ ቪዲዮ የምታዳምጡት ያለች ሰዎች ታውቁታላችሁ። ህይወታችሁ እንዳይቀየር፣ ህልማችሁ እንዳይሳካ ግን የሆነ ሰበብ አለ። የሆነ ነገር እስከሚቀየር እየጠበቅን ነው። በህይወቴ አንድ ጊዜ ትዝ ይለኛል። የተለያዩ ስራዎች እየሰራሁ ነበርኩና የምሰራው የነበርኩ ስራ ከሰረ። በተለያየ የመንገድ ስራ መንግስት እኛ የምንሰራበት የነበረ ቦታ ስለቀፈረው በጣም ብዙ ብር ከሰርኩ። ከ5 ሚሊዮን በላይ ብር ከሰርኩና በዛ ሰዓት የምጠብቀው የነበረ አንድ ቤት እስከሚሸጥ ነው። አንድ የቤተሰብ ቤት ነበረ። ቢሸጥ 23 ሚሊዮን አካባቢ ይሸጣል። እሱ ከተሸጠ የኔ ህይወት ይቀይራል፣ ስራዬ ይስተካከላል፣ የቤተሰብ ህይወት ይቀየራል ብዬ መጠበቅ ጀመርኩ። ግን ቤቱ አልሸጥ አለ በተለያየ ምክንያት ማለት ነው። ከዛ ግን ትዝ አለኝ ማለት ነው። ህልሜ ማሳካት እችላለሁ፣ ህይወቴ መቀየር እችላለሁ፣ ብዙ ነገርም እየሰራሁ ነው። ግን አሁን ወደ ምን ተመልሻለሁ? ወደ መጠበቅ። ምን ቤቱ እስከሚሸጥ። ከዛ ምን አልኩ? ቤቱ ቢሸጥ ባይሸጥ ባለኝ ህይወቴን መቀየር ጀምራለሁ አልኩ። በዛ በጀመርኩት መንገድ ደግሞ ህይወቴን ቀየርኩ፣ ህልሜንም አሳካሁ። ቤቱ ከ5 ዓመት በላይ አልፈዋል፣ እስከ ዛሬ ድረስ አልተሸጠም። ስለዚህ ምን እየጠበቅክ ነው? የሆነ ነገር እንጠብቃለን። ማድረግ የምንችለው ነገር አለ፣ ማሳካት የምንችለው ነገር አለ። ግን የሆነ ሰበብ የሆነ ወሬ እያወራን እያሳበብን አንቀየርም። ህይወቴ እንዲቀየር እኔ መቀየር አለብኝ ብለን አሁን ካልተነሳ መቼም አንነሳ።